አይዞሽ ፕላህ ሙዝ ወይም ምዑዝ እንዲህ ሲል ተናገረ።
ፍልስፍና አይመቸኝም። ከሜታ ፊዚክስ ይልቅ ሜታ ቢራን መርጣለሁ። ከየት መጣን ወዴት እንሄዳለን የሚለው ጥያቄ ይህን ያህል ከባድ አይደለም። የመጣነው ከእናታችን ማኅፀን ሲሆን የምንሄደው ወደ አሜሪካ ነው። C'est fini፣ አለቀ። ዶስቶቭስኪ እግዜር ከሌለ ሁለት ነገር ማድረግ ይፈቀዳል ይላል። እኔ ደግሞ እላለሁ እግዜር ባይኖርም የፌዴራል ፖሊስ ይኖራል እና ካፌ ገብቶ ሳምቡሳ በልቶ ሳይከፍሉ መውጣት አልተፈቀደም። ሌላ የሚያፈላስፍ ምን የቀረ ነገር አለ? ምናልባት ሞት። ሞት የሚያፈላስፈው ሕይወት ብርቅ በነበረችበት ዘመን ላይ ነው። ዛሬ ግን ሰዎች በኑሯቸው ደስታ ስላጡበት በሞት ማዘን አቁመዋል። ወደ ዮሴፍ ቤተ ክርስቲያን ለቀብር ሄደህ ታውቃለህ? እምባ የሚያፈሰው አታይም። እንዲያውም የእኛ ሰፈር ዕድር ከዚህ በኋላ ሰው ሲሞት አስለቃሽ ጭስ ለመከራየት አቅዷል። የገባኝን ያህል እንድናገር የሚፈቅድልኝ ማህበረሰብ የለኝም። የስምንተኛ ክፍል የታሪክ መምህሬ አንድ ቀን የሰራተኛው መደብ ከከበርቴው መደብ በምን ይለያል ብለው ጠየቁኝ። እንደ ገባኝ መለስኩላቸው። የሰራተኛው መደብ ከጭቃ የተሰራ ሲሆን አልፎ አልፎ አጎዛ ጣል ይደረግበታል አልኋቸው። ትንሽ ሲስቁ ከቆዩ በኋላ ለ40 ደቂቃ ያህል አንበረከኩኝ። እሺ ተሳሳትሁ እንበል፣ ግን ቢያንስ ስላዝናናኋቸው ምን አለ ቢምሩኝ። በሌላ ጊዜ ደግሞ ምዑዝ እንዲህ አለ። ፈላስፎች፣ መሪዎችና ደራሲዎች ዓለምን ለመለወጥ ቃል ይገባሉ። የሚቻል ነው ይሄ ነገር። ወደ ቴሌቪዥኑ እየጠቆመ ከ10 ደቂቃ በፊት በአልጀዚራ ጣቢያ በኩል የጋዛን ጦርነት ሲያሳየን ነበር። መክሊት ወደ ህብረ ትርኢት ፕሮግራም ቀየረችው። መክሊት ልክ ናት። የሰው ልጅ የቴሌቪዥኑን ቻናል እንጂ ዓለምን መቀየር አይችልም። ኮንትራ አርስቶትል የሰው ልጅ ተገንጣይ እንስሳ ነው። ባለፈው አንዱ የአዲስ አበባ ልጅ የሚል ጽሑፍ ያለበት ቲሸርት ለብሶ ታየ። ወዲያው ብዙ ሰዎች እንደሱ መልበስ ሲጀምሩ ተገንጥሎ የሽሮ ሜዳ ልጅ የሚል ጽሑፍ ያለበት ቲሸርት ለበሰ። ብዙ የሰፈሩ ልጆች እንደሱ መልበስ ሲጀምሩ ተገነጠለና የእኛ ቤት ልጅ የሚል ጽሑፍ ያለበት ቲሸርት ለበሰ። በመጨረሻ ወንድሞቹ እንደሱ መልበስ ሲጀምሩ ተገንጥሎ ታላቁ ልጅ የሚል ጽሑፍ ያለበት ቲሸርት ለበሰ። አንድ ቀን አንባቢያን በሌሉበት ቤተ መጻሕፍት ውስጥ ተቀምጠን ሳለ ምዑዝ እንዲህ አለ። ስለ መጽሐፍትም እናገራለሁ። መጽሐፍ የደስታ ምንጭ የሚሆነው ስታነበው አይደለም፣ ስትሸጠው ነው። ያም ሆኖ ልክፍት ሆኖብኝ አነባለሁ። የአማርኛ ልቦለዶች በጣም አዝጋሚ ታሪክ ስላላቸው ላነባቸው ስፈልግ ታክሲ ውስጥ እገባለሁ። ከደራሲው ያጣሁትን ፍጥነት ከሾፌሩ አገኛለሁ። የውጭ ሀገር መጽሐፍትን በተመለከተ የቋንቋ እንቆቅልሽ አለ። ጎረምሳ ሳለሁ የትርጉም ሥራዎችን አነብ ነበር። አሁን በቅርቡ ኦሪጂናሌዎችን አግኝቼ ሳስተያያቸው ልዩነታቸው ገረመኝ። አየህ፣ የቪክቶር ሁጎ ልቦለድ እኛ ዘንድ ከመድረሱ በፊት ከፈረንሳይኛ ወደ እንግሊዘኛ፣ ከእንግሊዘኛ ደግሞ ወደ አማርኛ መተርጎም ነበረበት። ከኦሪጂናሌው ጋር ያለውን ልዩነት እንዴት ብዬ ላስረዳህ? የትርጉም ትርጉም ማንበብ ሁለት ኮንዶም ደርቦ እንትን እንደማድረግ ነው።
ምዑዝና አቶያን። አቶያን በየወሩ 70,000 የኢትዮጵያ ብር እንደሚያገኝ ይነገራል። ያም ሆኖ በየቀኑ ፈጣን ሎተሪ ሲፍቅ አየዋለሁ። አቶያን ፎቶ ማንሳት ይወዳል። ለነገሩ ብዙ ፈረንጆች ከንጣታቸው ቀጥሎ ያለው መለያቸው ካሜራቸው ነው። ባለፈው መጸዳጃ ቤት ተቀምጬ ግድግዳ ላይ የሚከተለው ማሳሰቢያ በፓርከር ተጽፎ አነበብሁ። እንዲህ ይላል። በሽንት ቤት ውስጥ ስውር ካሜራ ስለሚገኝ ፈገግ ብለው ይጸዳዱ። የፈረንጆችን መፍቀሬ ካሜራነት የሚያውቅ ተንኮለኛ ተማሪ የጻፈው ሳይሆን አይቀርም። በዚህ ጉዳይ ሌላም ትዝታ አለኝ። በእኛ ሰፈር የበጎ አድራጎት ተቋም የከፈተ ጴጥሮስ መርፊ የተባለ ባለጸጋ የአየርላንድ ሰው ነበር። አቶ መርፊ በየዓመት በዓሉ የጎዳና ተዳዳሪ ልጆችን ሰብስቦ እራት ያበላል። በየዓመት በዓሉ ጥሪ የተደረገላቸው የኢትዮጵያ ቴሌቪዥን ጋዜጠኞች እራት ግብዣውን ቀርጸው ለሕዝብ ያስተላልፋሉ። በአንድ ራት ግብዣ ላይ ችግር አመዳይ ያለበሳቸው የጎዳና ልጆች በጠረጴዛው ዙሪያ የጠመኔ ሐውልት መስለው ተደርድረው እንዲበሉ እስኪታዘዙ ድረስ ይጠብቃሉ። ምግቡ ቢቀርብም አቶ መርፊ ከካሜራ ጀርባ ቆሞ action ብሎ እስኪያዛቸው መታገስ አለባቸው። በዚያ ምሽት የኢቲቪ ጋዜጠኞች ቢጠበቁ ቢጠበቁ ብቅ ሳይሉ ቀሩ። አቶ መርፊ ጋዜጠኞች መቅረታቸውን ካረጋገጠ በኋላ ወደ ጎዳና ልጆች ዞሮ ልጆች ዛሬ ካሜራ ስለሌለ ነገ ትበላላችሁ ብሎ አሰናበታቸው። ወደ ቀደመው ነገር ልመለስ። አንድ ቀን ሙዝ ካፌ ውስጥ ቁጭ ብሎ ሄለን ከክፍል እስክትወጣ ድረስ እየተቁነጠነጠ ይጠብቃታል። ከጥቂት ቆይታ በኋላ መጥታ አጠገቡ ቁጭ አለች። ሙዝ ሊያወራት ሳይሆን ሊሸከማት የተዘጋጀ ይመስል ኮቱን አወለቀ። የሸሚዙን እጅጌም ሰበሰበ። የሆነ ነገር ለመናገር አፉን እያሟሟቀ ሳለ ከኋላ ድምፃቸውን አጠብድለው በህብረት የሚያወሩ ተስተናጋጆች ድምፁን ዋጡበት። ዞሮ ገላመጣቸው። በዚያሽ ቅጽበት ባለሥልጣን ቢሆን ኖሮ ከሄለን ጋር አውርቶ እስኪጨርስ ካፌውን ያሳሽገው ነበር። ወዲያውኑ የወትሮ ጓደኛው አቶ ያን ግዙፍ ሳምሶናይቱን አንጠልጥሎ ከገባ በኋላ አጠገባቸው ሲደርስ ጨዋታ ይዛችኋል መሰለኝ ብሎ አንድ ወንበር አልፎ ሊቀመጥ ሲቃጣ ሄለን
ችግር የለም አብረን ልትሆን ትችላለህ
ብላ ወንበር ሳበችለት። አቶ ያን አመስግኖ ሲቀመጥ ምዑዝ ፊቱን ሲያኮማትር ተመለከትኩት። ወዲያው አቶ ያን ከሳምሶናይቱ ካሜራ አውጥቶ በወለሉ ላይ ያለውን ወፍራም ዝንብ ሁለት ጊዜ ፎቶ አነሳው። ሄለን የእንግዳ ተቀባይ ፈገግታ አሳየችው። ምዑዝ ግን ጣራ ጣራውን እያየ ሹርባውን ማከክ ጀመረ። የጠብ ሰበብ እየፈለገ እንደሆነ ያስታውቃል። ጀርመናዊው ካሜራውን ወደ ቦታው መልሶ በምትኩ ስኒ ካወጣ በኋላ ቡና እንዳመጣለት አዘዘኝ። ምንድን ነው እሱ? አለ ሙዝ። ስኒ ነው አለ ጀርመኑ። ስኒማ ስኒ ነው። ለምን ያዝከው? አበሻ በነካው ስኒ መጠጣት ቀፈፈህ? እንደሱ አይደለም አለ ጀርመኑ። ካልሆነ ታዲያ እንደ ጠንቋይ ስኒ ይዞ መዞር ምን አመጣው? እኛ የነካነው ነገር የሚደብራችሁ ከሆነ እንደ ስኒው ቡናውንም ለምን ባገራችሁ አታመርቱ? ለነገሩ ነጮች ስትባሉ በአጠቃላይ ልባችሁ አይገኝም። እኛ በኬሚካል የተቀመመ ምግባችሁን ተቀብለን ስንበላ እንኳ አልደበረንም። በዚህ ነገር ገና ትጠየቁበታላችሁ። እንዲያውም ልንገርህ፣ አዲሱ ትውልድ ቁመቱ ያጠረው የእርዳታ ስንዴ መብላት ከጀመረ ወዲህ ነው። አልገባህም አለ ጀርመኑ ልጁን የሚያባብል አባት ይመስል ምዑዝን በየዋህ ፈገግታ ቁልቁል እያየሁ። ቀጠለናም በእውነቱ ይህን ስኒ የያዝኩበት ምክንያት ሴት አያቴ እኮ ሴት አያትህ አበሻ በነካው ስኒ እንዳትጠጣ ብለው ከለከሉህ እ አለና ምዑዝ ድጋፍ ፍለጋ ወደ ሄለን ዞረ። ከሴት አያቴ ያገኘው ስጦታ ስለሆነ አልፎ አልፎ ጠጣበታለሁ ማለቴ ነው አለ ጀርመኑ። አጭር ዝምታ። ሄለን ልክ አይደለህም በሚል አይን ምዑዝን ገረመመችው። ወዲያው ነገሩን ለማለባበስ የፈለገች ይመስል ከጀርመኑ ጋር ሞቅ ያለ ወሬ ጀመረች። ምዑዝ እንዳኮረፈ ሕፃን አገጩን ጠረጴዛው ላይ አስደግፎ ከሞባይሉ ጋር መጫወት ጀመረ። ጥቂት ደንበኞችን አስተናግጄ ካጠገባቸው ስመለስ ሄለን እንዲህ ስትል ሰማኋት።
በጀርመንኛ ካፌ በእንግሊዘኛ coffee ተብሎ መጠራቱ ቡና ከፋ ውስጥ እንደተገኘ በቂ መረጃ ነው።
Yeah አለ ጀርመኑ ራሱን እየናጠ። በዚህ logic መሰረት የቡና ማፊያ የተገኘው ከጣሊያኑ ማፊያ ነው አለ ሙዝ።
አንተን አስተያየት የጠየቀ የለም
ሄለን መለሰች። ይሄ ብቻ አይደለም ሲል ቀጠለ ሙዝ። ስርወ ቃሉ እንደሚጠቁመው ከሆነ ጅብ ለመጀመሪያ ጊዜ የተገኘው ጅቡቲ ውስጥ ነው። ሄለንና ጀርመኑ የተመካከሩ ይመስል ሰዓታቸውን እኩል አይተው በአንድ ጊዜ ብድግ አሉ። አብረው ትንሽ ከተራመዱ በኋላ ጀርመኑ አንድ ነገር ሲናገር ሄለን ወደ ኋላ ቀርታ ከወገቧ ታጥፋ በጣም ሳቀች። ምዑዝ ለማጥናት የፈለገ ይመስል ጥቂት ወረቀቶቹን አውጥቶ ጠረጴዛ ላይ አስቀመጠ። ግን ወዲያው በንዴት በረዥሙ ሲተነፍስ ወረቀቶቹ በስትንፋሱ ኃይል ተገፍተው ኮበለሉ። ጥቂት ቆይቶ ወጥቶ ሲሄድ ከደብተሩ ጋር ሜኖውን ደርቦ ይዞት እንደሄደ ገባኝ።